አንዳንድ ወንዶች ይመጡና በተለይ ማታ ማታ ስሰራ backstage ይመጡና
ሰላም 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 ቤተሰቦች።
ምን በደልኩሽ? ምን አስቀየምኩሽ? ንገሪኝ ምኑ ቅር አለሽ?
በጉራጌ ዞን ቆሴ ወረዳና
በእናትሽ እንደዚህ ለቀልድ ነሽ አላልኩም እንዴ?
ምሳ ምን እየሰራሽ ነው? ዛሬ የምትወደው ምግብ ነው እየሰራሁልህ ያለሁት። ምን? ጎመን ወጥ። እንዴ እማዬ ደግሞ እኔ ጎመን እንደማልወድ እያወቅሽ አንተ ከመቼ ጀምሮ ነው ደግሞ ጎመን የማትወደው?
ሰዎች ልጄ የመጀመሪያ ቃሉ ሊናገር ነው። ጎመን ወጥ አልወድም።
ወንድሜ ባይስ ይኸውልህ፣ እኔ የምፈልግህ ለአንተ አይደለም፣ የምፈልግህ ለሀብትህ ነው። አላህ የሰጠንን ናና እንካፈል።
እኔ ከቀድሞ ባለቤቴ ጋር በጣም በሰላም፣ አሁንም still በሰላም ነው ያለነው፣ በፍቅር ነው ያለነው።
ጥንዶች በምን ተለያያችሁ? አይ እንረፍ ተባብለን ነው።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ጋር ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። እንግዲህ ቤተሰቦች ዛሬ በጣም ደስ ብሎኛል። Subscribe ኣችን 1000 አልፈናል፣ 1K ገብተናል። ለበጎ ፈቃዳችሁ ሁሉ አመሰግናለሁ። ለበጎም ትብብራችሁ አመሰግናለሁ። እንግዲህ ቤተሰቦች እናንተን ማዝናናት እናንተን ማስደሰት ስራዬ ነው ማለት ነው። ስለዚህ ዛሬም እንደተለመደው ለእናንተ ምርጥ ምርጥ ቪዲዮዎች ይዤ መጥቻለሁ። አብራችሁን ቆዩ ስል በትህትና ጎንበስ እየጠየቃችኋለሁ። እንግዲህ ቤተሰቦች ለቻናሉ አዲስ የሆናችሁ አሁንም subscribe ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ለቻናሉ አዲስ ያልሆናችሁ like የምትለው ምልክት በመንካት ቪዲዮዎችን like አድርገን እንጀምራለን። ወደ ቪዲዮቹ።
እንደው ጉድ ያለ ሰውዬ ደግሞ የት እየሄድክ ነው?
ኧረ ተወኝ የማይለኝ ነገር፣ ያቺ የቦታዋን ጉዳይ ቀበሌ ላስፈጽም እንጂ እንደው ለቡና ወጥቷል ለቡና ወጥቷል እዛ ወስጄ እስኪ አፍልቼ ጉዳቸውን ያወጣ።
የታቸው የታቸው እስኪ እሱ ይቅና አንተ።
አውራ ጠጣ ነው እዛ። አሚን።
እኔ ግን የማይገባኝ ሁል ጊዜ ቀበሌ በቃ ለቡና ወጥቷል ለሻይ ወጥቷል። እኔ የማይገባኝ ነገር እኔ የሚመጡት ሻይና ቡና ለመጠጣት ነው እንዴ? እንደዚህ ያስብላል እኮ። አይ ህብረተሰብ ማጉላት ይብቃችሁ።
በያጀተውን ቀድሜ ያዝኩት እኮ ነው እኔ።
ውለታ አትርሳ አንተ። ቤት ልትከራይ ስትመጣ እኔ አይደለሁ እንዴ በር የከፈትኩልህ? ንፍጣ።
ለታ የአከራዋን ፓንት ሰርቅ አግኝቼ መች ተናገርኩ?
አከራይዋ ላይ በጥቁር ድመት እንዳስደገምክባት መች ተናገርኩ እኔ?
ድግምት ስምንተኛ ክፍል ሶስት ጥያቄ ባላስኮረጀ ተደግማን ነበር እንዴ? ኧረ ልግባ።
አገባም ሁሌ ዳር ላይ እየተጸዳዳ እኮ በእኔ ሲሳበብ እሱ ነው ብያለሁ።
ኧረ በለው።
ተው፣ በኋላ ገናዋን ስትታጠብ እንዳጮለክ እናገራለሁ። ተው።
ኧረ ቅሌት።
ድንጋይ መቀስ ሽጉጥ፣ ድንጋይ መቀስ ሽጉጥ፣ ድንጋይ መቀስ ሽጉጥ።
ሌላ ሰው ገባ።
ስማ፣ እዚህ አካባቢ የምታውቀው ጫካ አለ እንዴ?
ጫካዋ ጋር ይመችሽ። ሽንት ቤት ላይ እንደዚህ ሩጫ። አይ ግን ተው፣ ይሄ ሁላ አከራያችሁ ላይ በደል። ኧረ የተከራዮች ግፍ ግን ተው።
እና ሁላችሁም ገዛችሁት ማለት ነው ልብሱን? አሃ እኔ ብቻ ነኝ የቀረሁት ማለት ነው ከጀሞ። አይ ተይው ተይው በቃ ምርጥዬ ተይው። Life አንዳንዴ እንዲህ ናት። አይሽ ለአንቺ አባትሽ ነው የገዛልሽ። አይ የሚገርም አባት እኮ ነው ያለሽ። በእውነት ልክ እንደኔ አባት። በቃ ምንም ማድረግ አይቻልም። እናንተ ሄዳችሁ ፈታ በሉ። በቃ እኔ ትንሽ አቅሜ ማለት አሁን ላይ ያለ አቅሜ ትንሽ አንሷልና በቃ ሂዱ ሂዱ እናንተ። አረ normal ነው normal ነው brother፣ በቃ ሂዱ። Hello አስቺ። እሺ አታስፈራራኝ አንተ ቡዳ። እንዴ ከሌለኝስ ቆይ ከየት ላምጣልህ? ቢኖረኝና አፍንጫ ላይ ብለጥፍልህ ደስ ባለኝ። መቼም ለአንተ አልነግርህም ስለ ኑሮ በአስማት ቤተሰብ እያስተዳደርን እንዴ ለምን ከቤት ማልወጣ ይመስላል? ከግራ ከቀኝ ተበድሬ ማጅራቴን ቢሉኝ ስወጣ በቃ የለኝም ተፋታኝ። እንደ አንተ አይገባህም እንዴ? ኧረ ነቄ በል በእናትህ።
ትችላለህ። እኔ የአመቱ ምርጥ አባት ብያለሁ። By the way ቤተሰብ ያው ባለው ነገር ልጆቹን ማስደሰት ግዴታውም ነው። እንግዲሁም ደግሞ ቤተሰብም ደስተኛ ነው ልጆቹ ሲደሰቱ። ስለዚህ ግን የአራድዬ ልጅ አባትሽ ነቄ ነው። ተቀድመሻል።
ምንም አልፈልግም፣ መፋታት ነው የምፈልገው። ለምንድን ነው መፋታት የምትፈልጊው? ምን አድርገህልኝ ታውቃለህ? ለቤተሰቦቼ ለእኔ ምን አድርገህልኝ ታውቃለህ? ምንም አላረክልኝም። እኔን ከማግባትሽ በፊት የት ነበርሽ? ቤተሰቦችሽ የት ነበሩ? ቤታችሁ ከማርጀቱ የተነሳ እላያችሁ ላይ እንዳይፈርስ በፈረቃ ነበር እንዴ ተሸክማችሁት የምተኙት? የቤታችሁ ጣራ ቀዳዳ በቀዳዳ ስለነበረ ዝናብ ሲዘንብ ቤት ውስጥ ዣንጥላ ይዛችሁ አልነበር እንዴ የምትቀመጡት?
ኧረ በለው።
እኔ ቤታችሁ ያሳደስኩት። አባትሽ የኔን ሙሉ ሱፍ ለብሶ አይደል እንዴ ሰርግ ቤት የሚሄደው? እናትሽ የኔን hoodie ውጪ ይበርዳል ልጄ ስጠኝ፣ ውጪ ይበርዳል እሱ ነጠላ አርጋበት ለቅሶ ቤት የምትሄደው? ወንድምሽ ቤታችን ለጥየቃ ብሎ እየመጣ ሙሉ ልብሴን ወስዶ ዘርፎ አስኮ ጨረታ ሲያጫረታቸው አልያዝኩትም? ይዘነዋል። እና ምን ይሄ ብቻ ግን በቂ አይደለም። ምን ላድርግልሽ ከዚህ በላይ? አሁን የቀረሽ ኩላሊቴን ነው። ኩላሊቴን ልስጥሽ? አዎ። ምን? ኩላሊቴን ስጠኝ። ከዛ ሰይፉ show ላይ ልቅረብ። አላየህም? ባሏ ኩላሊቱን ሰጥቷት ሰይፉ ላይ ቀርባ ነበረ። እኔ ከማን አንሳለሁ? በቃ ከሰው አታሳንሰኝ። ኩላሊቴን ስጠኝ እና ፍቅርን አረጋግጥ። ኩላሊቴን ልስጥሽና ፍቅሬን ላረጋግጥ። አዎ። እሺ፣ እሺ። አዎ እንፋታለን። መፋታት አይደለም የምትፈልጊው? ችግር የለም ተፋታን። ለምን ቆምክ? ቆጨ? የተናገርከው ነገር ቆጨ? ለተናገርከው ነገር በሙሉ ይቅርታ ልጠይቀኝ ነው? ለአባትሽ እንደምትዩ ሱፌን ይመልስልኝ፣ ወንድምሽ ልብሱን ይመልስልኝ፣ እናትሽ hoodie ን ትመልስልኝ። የቤታችሁን ጣራ እፈልገዋለሁ። እሺ፣ ቆርቆሮ ተወዷል። ድሮ ጣራሽን እመልስልሻለሁ። ጃንጥላሽን ይዘሽ ትቀመጫለሽ።
አዎ፣ ቀበጥ ሴቶች እንደዚህ ነው ልክ የምናስገባው። የምን ኩላሊት በተወደደ ኩላሊት። ኧረ አባዬ ለራሴ አብቃቅቼ እጠቀመዋለሁ። ሁለት ሰጠኝ እንድጠቀምበት ነው። እንዲህ ከባድ ነው፣ ከባድ ነው።
ጥንዶች በምን ተለያያችሁ? አይ እንረፍ ተባብለን ነው። ትንሽ ያለኔ ይህ ህይወት እንዴት እንደሆነ ትቅመሰው። አንቺስ? አዎ እኔም የተለየሁት በዛ ነው። ይሄ ህይወት ያለኔ ምን እንደሚመስል ማወቅ አለ መማር አለበት። እኔ በውስጡ ስኖርና ከእኔ ውጪ ሲሆን እንዴት ትንታኔያችሁ ሰው የሱ ያለሱ ቸርነት ነው የማይኖረው። ያለ ፈጣሪ እሱ ዞር አይበል እንጂ ሰው ምን ችግር አለው? ገብተሻል፣ እዛው አትባቀሽም። ፈረንጅ ምን ይላል መሰላችሁ? Life is continue።
Life is continue.
ነጮች life is continue ይላል። Break up ጥሩ አይደለም እንደማለት መሰለኝ። ግን ቢሆን ለምንድን ነው የምትጣሉ? ለምንድን ነው የምትለያዩ? ለምንድን ነው እንረፍ የምትሉት? የ90 ደቂቃ ኳስ አረጋችሁት እኮ። እዚህ ውስጥ ያልፈታኸውን ተለያይተህ እንዴት ነው የምትፈተው? Guys፣ የ90 ደቂቃ ኳስ አረጋችሁት እኮ። በገብታል መቧቀስ ነው እዛው እንጂ።
By the way, life is continue, break up አይፈልግም አይደለም፣ ህይወት ይቀጥላል ነው። እና ህይወት ይቀጥላል ምንድነው? ዛሬም ነገም በቃ ትኖራለህ ያለ እሷም ያለ ማን። By the way የሰው ልጅ ምድር ላይ ብቻውን ለመኖር የተፈጠረ ፍጡር ነው። ማለትም ያለ ማንም መኖር ይችላል፣ ብቻውንም መኖር ይችላል፣ ከሰው ጋር መኖር ይችላል። ውስጣዊ ፍላጎታችንን ለማሳካት ብለን ነው እንጂ ከሰዎች የምንቀርበው ብቻችንን ወጥተን ብንኖር ምንም አንሆንም። እና እዚህ ምድር ላይ እስካለን ድረስ ራሳችንን ብቻችን ሆነን መኖር እንችላለን። ግን ያም ቢሆንም ግን ያው ውስጣችን ያለው የቤተሰብ ችግርን ምናምን ነገር እዛው መፍታት ይሻላል። ተለያይቶ የሚፈታ ነገር የለም። አይዞሽ ገለጤ፣ አይዞሽ ገለጤ ብያለሁ። እንዲህ ቀጥታ ወደ ሄብ የገባበት ጭቃ ውስጥ ያሳያችሁ። በእንጨት ሲሞክር የነበረውን እራሱ ገባበት።
እኔ ከቀድሞ ባለቤቴ ጋር በጣም በሰላም፣ አሁንም still በሰላም ነው ያለነው፣ በፍቅር ነው ያለነው። ማለት ልጁን ማግኘት በሚፈልግ ሰዓት ያገኛል። ትምህርት ቤት አብረን ልናደርሳት እንችላለን ማለት አብረን እናመጣታለን።
በእኔ ስልክ እየደወለ ነው
የምንገናኘው even በእኔም አይደለም የሚደውለው፣ አንተ ስልክ ነው። ግን ምንድነው ሰው የሆነ የሚገምተው ነገር አለ። I think ሲያዩኝ ብዙ ሰው እንደውም ሲያዩኝ፣ በአካል ሲያዩኝ ህፃን ልጅ ነሽ፣ ትልቅ ሰው ነው የምትመስዪው ምናምን ይሉኛል። እና ሲያዩኝ ምናምን በቃ እቺማ ሰርታ ገንዘብ ሰው የራሱን አንዳንድ ጊዜ አንተ የምትለው የምወደው ነገር አባባል አለክ እና ሰው በተሸከመው ጭንቅላት ልክ ነው የሚያስበው የምትለው ነገር አለ። ሰው እነሱ እንዲያልፍላቸው ወይ ገንዘብ እንዲያገኙ የሚፈልጉት እነሱ በሚያስቡት በህይወት እንትናቸው ልክ ነው። ሰው እንደነሱ የምትመስላቸው ሰዎች አሉ። ገባ? እንደዛ ስለሆነ ብዙም እኔ አያስደንቀኝም። ግን ስለ ልጅ at least እኔ በጣም ነው የሚደብረኝ። እሱ እንደውም ከሁሉም ነገር በላይ ይደብረኛል። ስለ አንተ ስለ ገንዘብ ምናምን የሚያወሩት ነገር ምንም አይመስለኝም። ሰው by the way ዘላለም እንኖራለን ብለን ነው አይደል? ትዳር እኮ ከእግዚአብሔር ማለት አንድ ሰው ለአንድ ነው ተብሎ ነው የምንኖረው። So ምድር ላይ ግን እኛ ኃጢአት እንሰራለን። እኔ አሁን አንተ ትዳር መፍታት ኃጢአት ነው፣ እኔ ትዳር መፍታቴ ኃጢአት እኮ ነው። በእግዚአብሔር ግን በቃ አልሆነም ማለት ምድራዊ ህይወታችን ላይ ሃይማኖታችን ላይ ምናምን happen ሆነ፣ it's okay። So ግን ሰው እዛ ላይ አይቆምም፣ life አለው። Especially እዚህ ሀገር ደግሞ ሴት ስታደርገው አሁን ወንድ ልጅ ሄዶ ሲያገባ፣ ከተለያየህ በኋላ ወንድ ልጅ ሄዶ ሲያገባ it's okay፣ normal ነው። ሴት ልጅ ግን ስታገባ በጣም በቃ ኃጢአተኛ ናት። So እኔ ስለ ልጄ የሚጽፉት ነገር ልጅሽን አርፈሽ አሳድጊ ምናምን፣ እኔ ልጅ ስለማሳድግ ህይወቴ አይቆምም። እኔ ካንተ ጋር ስሆን ለልጄ ጥሩ አባት ነህ። የእውነቴን ነው የምናገረው። ማለት ይሄ ማስመሰል ድራማ ምናምን ሳይሆን በቃ እንደ ልጅና አባት ጸጉሯን ፈተህ ጸጉሯን ሰርተህ ማለት እኔ ራሴ እደነቃለሁ። አንዳንድ ጊዜ እልሃለሁ እኮ፣ እኔ እጠይቅሃለሁ። ማለት ድሮ ናታ የሚባል ልጅ እኔ ፊልም ላይ ነው የማውቀው። በአካል እኮ ተገናኝተን አናውቅም እኔ እናንተ በህይወት ዘመናችን እና
ከላይ ነው የምለው እኮ ለዛ ነው።
እንደዚህ አይነት ሰው አትመስለኝም። Literally እልሃለሁ እኮ ሁሌ። ናታይ ግን የምር እንደዚህ አይነት ሰው ሆነህ ነው ምናምን ግራ ነው የምታጋባኝ እኮ። ግን በቃ እንደዚህ አይነት ሰው ነህ። አንድ አመት 2 አመት ማለት ሰው ማስመሰል እስከ ዘላለም እስከሆነ ጊዜ ድረስ አይቆይም። ገባ? በቃ እንደዚህ አይነት ሰው ነህ። ስሰማ ህይወት ላይ ቤተሰቦችህ፣ ጓደኞችህ የሚነግሩኝን ነገር ስሰማ በቃ እንደዚህ አይነት ሰው ነህ። ሳይ ደግሞ ከመስማቱ በላይ ሳይ የምትወደኝ የምታከብረኝ ይሆናል አይደለም? እንደዚህ አይነት ሰው ነህ። ሰው ምን አሁን የእነሱ rumor feedback
እኔ by the way በጣም የሚመቸኝ አርቲስት ነበረ፣ ግን ሚስት እንደፈታም አሁን ወቅት ግን አንድ ነገር ማመው ነገር ከጊዜ ወደ ጊዜ አርቲስቶቹ አብዛኛው ታዋቂ ሰዎች ጋር ይሄ ተፋቶ single mom ማለት ምናምን ነገር እንደ እንትን አለ አይደለ? በቃ እንደ ጥሩ ነገር ምሳሌ አድርገው ነው መሰለኝ የሚያስቡት። ማለት እንዴ ትዳር በጣም ትልቅ ተቋም ነው። ትዳርን ፈቶ ልክ መሆን የለም። ምንም አይነት ስህተት ቢሆን ችሎ የመኖር አቅም መኖር አለበት። የማናውቀውን ሰው እናገባምና መጀመሪያ ስህተቱ የማታውቂውን ወይ ደግሞ የማታውቃትን ሴትን ስላገባችሁ ነው። እኔ የማስበው ያንን ነው። ስለዚህ ትልቅ ተቋምን እንደዚህ እንደቀላል እኔም እንደዚህ ሆኜ እሱም እንደዚህ ባለቤቴም ችግር የለም ምናምን ነገር እኔ አልስማማበትም።
እስኪ ንገሩኝ፣ ለምንድን ነው ብር ያበደርናቸውን ሰዎች ብራችንን መልሱልን ብለን መጠየቅ የምንፈራው? እንዴት ነውንስ ተበዳሪዎቻችን ሳይቀየሙን ብራችንን ማስመለስ የምንችለው? እነሱ ሲጠይቁን ፈርተዋል እንዴ? እስኪ መፍትሄውን comment ላይ አስቀምጡልኝና እንነጋገር።
እንዳታስቀምጡለት። ምን አበዳሪ ተበዳሪ ምናምን ትላለህ? አንተ ራሱ ከኔ የተበደርከው መች መለስክ?
ስኔክ ያስኬዳል። አይ ግን ተበዳሪ እንደዛ ነው፣ የተፈጥሮ ህግ ነው። እንግዲህ ማንም ዕዳ ሲመልስ ደስ ብሎት የሚመልስ የለም፣ ሲበደር ብቻ ነው። ስለዚህ ምንም ማድረግ አይቻልም።
በእናትሽ እንደዚህ ለቀልድ ነሽ አላልኩም እንዴ?
እንዳትሞክሩት። ምንድን ነው እስኪ? እኔ ጉምሽሽ ልበልልህ። ምንድን ነው የሚሸተው?
እሺ፣ እኔ ነኝ ይቅርታ፣ እኔ ነኝ ይቅርታ አባዬ።
ኧረ ወይኔ!
በእናትሽ እንደዚህ ለቀልድ ነሽ አላልኩም እንዴ? እሺ አሁን ይሄን ልትለቂ ነው?
ይቅርታ፣ እሺ።
ኧረ በኢየሱስ!
ችግር አለው?
በኢየሱስ!
ምን ችግር አለው?
እሺ አሁን ከሌሊቱ ስንት ሰዓት ነው? እንደዚህ አይነት prank አለ?
ይቅርታ።
ካልፈለክ አይለቀቅም ማለች። ኧረ ግን ኧረ ወንዱ ተሳቀቀ። ይሄ ቲክቶክ ከመጣ በኋላማ ወንዱ ተሳቀቀ። እመቤቴን እንዴ! ኧረ አይዞን brother።
ፖሊስ እንደው የህብረተሰብ ጠባቂ አገልጋይ ነው ፖሊስ። ስለዚህ ህብረተሰብን ይመስላል አይደል የምትሉት? ከህብረተሰብ የተቀዳ ነው፣ ከማህበረሰብ የተቀዳ ነው። እኔ እንደዚህ ነው የተቀዳው። እንደዚህ አንዳንድ ጊዜ በምን አቀዳድ ወይ በካሴት ይሁን ግር የሚለኝ ጊዜ አለ። አንዳንዱን police officer ሳይ ሲያናግርህ ከትህትና ይጀምራል። ከትህትና ጤና ይስጥልኝ፣ እንዴት ናችሁ፣ ምን ሆናችሁ ምናምን ይባላል። ሃሎ ምንድን ነው ይላል። እንዴ እንትን ብዬ እኮ ነው እኔ አሁን የጠራው እኮ እኔ ነኝ እኮ፣ ተጎድቼ እኮ ነው፣ ደንግጬ እኮ ነው፣ ወሮበሎች እየተከተሉኝ ነው እና በቃ አድኑኝ ጥሪ አልኩ። መጣ።
ምን ነው ሄሎ እንዴ ወረበሎች አይሻለኝም እንዴ? ከዚህ አንድ ፊቱ ምን አረጉኝ እነሱ? ተመለስ አንተ ወደ ቤት ሂድ። አድነኝ ብዬ በጠራው እንደገና ልቤ እንደዚህ ትሰጉደዋለህ እንዴ መተህ ስነ ምግባር እኮ ያስፈልጋል እኮ። ተገላገሉ ለማለት ዱላ አንዱ አሉ ባለፈው ጠጥቶ አልከፍልም አሉ። የሆነ ቤት ወጣሉ። አስተናጋጅ መጣ ግብ ግብ። አሁን መጣ ፖሊስ። ምንድን ነው የሆንከው? እኔ ለፍቶ አዳሪ እንደዚህ እንደዚህ ስራዬ ብዬ እየሰራ ልጆች አባት አስተናጋጅ ነኝ። እሱ ጠጥቶ ለመዛ ብሎ ሳይከፍለኝ ይሄዳል ምናምን አለ። ወስዶ ውል ውል ሰውዬው ክፈል ከፈል። አሁን እዛው ቆሞ አሁንም ምን አትሄዱም እንዴ አሉት ሲል አይ መልስ አልሰጠኝም አለ። አስተናጋጁ መልስ ስጠው ብሎ እንደገና አሉ።
እውነት እኮ ነው እኮ ስራና ሰሪ ሳይገናኙ ሲቀሩ ማለት እነሱ ናቸው። ሰውን ቢያንስ ቀረብ ብሎ ምን ተፈጠረ ብሎ treat አድርጎ ተረድቶ የሆነ ውሳኔ ቢወሰን ጥሩ ነው። እኔ ወንጀለኛውም በዳይም ተበዳይም እንደ ተከሳሽ ወይ ደግሞ እንደ ጥፋተኛ የሚታይባት ሀገር የመጀመሪያው የእኛ ነች። እንግዲህ ለማንኛውም ይችን ነገርን አስተካክሏት ቢያንስ።
ወንድሜ ባይስ ይኸውልህ፣ እኔ የምፈልግህ ለአንተ አይደለም፣ የምፈልግህ ለሀብትህ ነው። አላህ የሰጠንን ናና እንካፈል። አባታችን ትቶልን የሄደ ብዙ ነገር አለ። ይሄ ሁሉ የምታየው አላህ ሰጥቶን ነው። ናና ተካፈል፣ ና ደስ ብሎኝ ነው ማካፈልህ። የሆነው ይሆናል። አይዞ ምንም ካንተም የምንፈልገው ነገር የለም። አላህ ዋናው ፍቅር ነው።
ዋና ፍቅሩ ነው።
ና አይን አይንና ለመታየት ያብቃል።
አይን ለአይን ሞት አለ፣ ህይወት አለ።
አዎ፣ የሰው ልጅ መቃብር ይዞት አይሄድም። ገንዘቡን ትቶት ነው የሚሄደው።
አዎ።
ናና እንብላ፣ ትኩስ ትኩሱ።
እንብላ።
ትኩስ ትኩሱን ብለህ።
ማአክ።
ወንድሜ።
ወንድሜ ወንድሜ ወንድሜ።
ወድሃለሁ።
በጣም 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 ወድሃለሁ። ና ና ብቻ።
ደህና ሁንልኝ።
ደህና ሁንልኝ።
እንግዲህ ባይስ ወንድም ና እያለ ነው። By the way እንደዚህ አይነት ወንድምም እንዳለውም አላውቅም። ብቻ ግን ሀብታም ናቸው ማለት ነው። ለማንኛውም ባይስ ና እየተባልክ ነው። እሺ ብለህ ብትሄድ ይሻላል በጊዜ።
ምሳ ምን እየሰራሽ ነው? ዛሬ የምትወደው ምግብ ነው እየሰራሁልህ ያለሁት። ምን? ጎመን ወጥ። እንዴ እማዬ ደግሞ እኔ ጎመን እንደማልወድ እያወቅሽ አንተ ከመቼ ጀምሮ ነው ደግሞ ጎመን የማትወደው?
ሰዎች ልጄ የመጀመሪያ ቃሉ ሊናገር ነው። ጎመን ወጥ አልወድም። ግን እኮ ብትቀምሰው ትወደዋለህ።
ግን እኮ ብትቀምሰው ትወደዋለህ።
አሁንም ትልቅ
እኔ የምልህ ግን ልጄ እንዴት ነው የጓደኛ እናት ከባሏ ጋር ተፋታች እንዴ? እንዴ እማዬ በ6 ሰዓት ወሬ ምን ያደርግልሻል? ዝም በል በእናትህ፣ የወሬ ጥማቴን አታቋርጠው። ትነግረኝ እንደሆነ ንገረኝ። እንዴት ነው ፈታት? አፍንጫዋ ላይ ብጉር ስለወጣባት ነው አሉ። እውነት ነው? ደግሞ ሰሚራና ምስር እዛ ግቢ ውስጥ ተፋልጠው አሉ። በምን ይጣሉት? ተደባድቦ ነበር? አልነግርሽም። ማን ስለሆንክ ነው የማትነግረኝ? አንተ ለምን አባ ነው የማትነግረኝ? ባለፈው ዕለታም የሆነ ነገር ነግሬሽ እንዲህ ለሰፈር ሰው ላዳርሰሽ እኔ ወሬኛ አስባልሽኝ። አሁን እዛ ግቢ ስገባ እኮ እኔ እንደ ጆሮ ጠቢ አድርጎ ነው የሚቆጥሩኝ። ከጓደኛዬ ጋርም ልጣላ ነበር አንቺ ምክንያት። የምላስ ወለምታ አጋጥሞኝ እኮ ነው ልጄ። ታውቀኝ የለ አንዳንዴ ያጋጥማል እኮ። አሁን ግን ለማንም አልናገርም። ያው ሙት አንተን ይንሳኝ ለማንም አልናገርም። እሺ አትናገሪም? አልናገርም። ለማንም ንገረኝ፣ ቀስ ብለህ ንገረኝ። እሺ ለማንም አትናገሪም። ተፋቱ? አዎ ፈቷታል። ግባለታ የስ አውቄው ነበር። ውይ ቀጥል ልጄ ቀጥል። ያው ፈቷታል፣ ግን አንቺ እንዳልሽው አፍንጫዋ ላይ ብጉር ምናምን ስለወጣ አይደለም። በምን እንደተጣሉ ነው አላውቅም። ያው ምስርና ሰሚራ ደግሞ በብድር ነበር የተጣሉት። ሰሚራ በጥፊ መታቻት ምስር፣ ከዛ ወዲያውኑ ተገላገሉ። ሌላ ችግር ግን ምንም የለም። እንዴ ወዴት ነው መጣሁ? እንዴ ሱቅ እቃ አበድሬ ልመጣ ነው። ተበድሬ ልመጣ ነው። መጣሁ። አንዴ አንዴ። ሰላም ጤና ይስጥልኝ። የቀኑ 6 ሰዓት ዜና ማይ የዜናው ዝርዝር ነው። ሰሚራና ምስር ተቦጫጭረው ጸጉር ተነጫጭተው ነበረ። በስተመጨረሻም ሰሚራ የ UFC ውን ቀበቶ ከፍ አድርገዋለችም። አበበች ባሏ ፈቷታል። ምክንያቱም ደግሞ እስካሁን አልታወቀም። ግን ከምስክር እንደሰማነው ከሆነ አፍንጫዋ ላይ ብጉር ስለወጣ ነው ተብሏል። አይደለ እንዴ እንግዳችን? አዎ እንደዛ ነው፣ እንደዛ ነው። ተጨማሪ የምታቀርቢው ዜና ይኖርሻል? ኧረ ልጄ ያልነገረኝ ነገር የለም። ስማኝ፣ እዛ ግቢ ማለት ነው ዘንዶ ይቀለባል ሲባል ሰምቷል። ጥቁር ፍየል ሲገባ አይቷል። ጥቁር ዶሮ፣ ጥቁር ሰው ሲገባ ራሱ አይቷል። አይገርምም? እዛ ግቢ ምን አይነት የኋላ ቀር የሆኑ ሰዎች ናቸው በእናትህ።
አንቺ ከባድ ነሽ። እኔ አንተን ይዘህ ብለው ጭራሽ በዚህ ነው ያመጣችለት። አንዴ ለእናቶች።
በጉራጌ ዞን ቆሴ ወረዳና
ዜና ላይ ያመለጠት።
አይ ካንት።
ቆሴ።
ቆሴ።
በሀዲያ ዞን መካከል የሚዋሰነው ድንበር። ይሄን ደግሞ ያላየሁት ዜና ነው። እንዳታስቀኝ ብሬ፣ በእናትህ ልጨርስ ቶሎ። ለኢሳት ቅሬታቸውን ያቀረቡት ይቅርታ፣ አሁንም ቆሴ ስለተደገመ።
ቆሴ ምን ያስቃል?
ወይ ጉዴ! አቁምልኝ record ኡን በእግዚአብሔር። ኡፍ። ስነ ስርዓት የሰላም ዜና ነው። ቆይ ይቅር ይበላት። አዎ፣ እኔ በጣም ነው ያሳቀኝ።
ቆሴ፣ የጉራጌ ቆሴ አሁን ምን ያስቃል?
እሺ ብሬ እንዳታስቀኝ። እሺ።
እሺ።
እንዳታስቀኝ በእናትህ። እሺ። ጉራጌዎች ገደሉኝ።
ጉራጌዎች ገደሉኝ። ደስ ይላል። ለማንኛውም ከስራ ታግዳለች የተባለ ነው በወጣው ዜናዎች በቅርብ ሰዓት እንደሰማነው ከሆነ በዚህ ዜና ምክንያት ከስራ ታግዳለች። ግን ያው አንዳንድ ጊዜ ያስፈልጋል። ይሄ እኮ ትልልቅ የዓለም ትልልቅ ዘጋቢ ዜናዎች ላይ ራሱ እኮ ያጋጥማል እንደዚህ ነገር። ግን ለማንኛውም ያው የመጀመሪያው አይደለሽም።
ማነህ ረዳት? ቄራ ጋር ስንደርስ እንድታወርደን እሺ። ስለማናውቀው።
ይሰማል። ቄራ ጋር ስንደርስ እንድታወርደን እሺ። እንዳታሳልፈን፣ እንዳታሳልፈን፣ ስለማናውቀው እሺ፣ እንዳታሳልፈን። ደረሰን ያው ደርሰሃል መሰለኝ። ማን ረዳት? እንዳታሳልፍ፣ እንዳታሳልፈን።
ችግር የለውም በቃ ማዘር ስትደርሱ አወርዳችኋለሁ።
አደራን ስለ እግዚአብሔር ይሻለኝ እንድታወርደን እሺ። ስንደርስ እንድታወርደን ስለማናውቀው እኮ ነው። ደረስን መሰለኝ። ደርሰናል፣ ደርሰናል አይደለም? ደርሰናል። እዚህ ጋር ወራጅ።
ኧረ እማዬ በቃ ሰምቶሻል እኮ ምንድን ነው ሰምቶሻል?
ዝም በል አንተ ቅማላም። ማን ረዳት? አልደረሰም እንዴ? አልደረሰንም። ደርሰናል መሰለኝ። ረዳት እዚህ ጋር ወራጅ አለ፣ እዚህ ጋር ወራጅ አለ። አውርድኝ። ማን ረዳት? ደርሰናል አይደለ? ዋይ እዚህ ጋር አውርዱኝ። ምንድን ነው አታውርዱኝ? ተበቃ አይደለም። ምንድን ነው? አውርዱኝ፣ እዚህ ጋር አውርዱኝ። ደርሰናል
ኧረ እማዬ ገና እኮ አልደረስንም እያለ እኮ ነው ልጁ። አልደረስንም ገና።
አንተ ዝም በል ወሬ አታብዛ። ደርሰናል። ኧረ ምንድን ነው አውርዱኝ ነበር። ዋይ አውርዱኝ። እዚህ ጋር ምንድን ነው ወራጅ አለ እዚህ ጋር አውርዱኝ። ደርሰናል አይደል? ደርሰናል እኮ ደርሰናል። አውርዱኝ፣ አውርዱኝ።
ኧረ ምንድን ነው በቃ እንውረዱ። ምንድን ነው እንውረዱ በቃ።
አልወርድም። በሕግ አምላክ አልወርድም። እንዳነካኝ አልወርድም። በቃ አልደረስም። አልወርድም።
እንዴ የአንተ እናት ትለያለች። እንደዚህ አይነት እናት የኔ እናት አንዴ ከተናገር ይዘምትለው ግን ከባድ ነው የእርሱ።
Mr. Bombastic, Bomba Fanta.
ይሄ ሁላ ለፍተህ ወርደህ እዚህ ጋር ትስተዋለህ። አንተ ከባድ ነው እንዴ! ምድርን በድንጋይ እንደመሳት ማለት ነው።
ሰላም ዋላችሁ።
አንድ ቀን ዕጣ
አንደኛ ዕጣ የወጣው 68 ቁጥር ሲሆን እጣውም የተለየው መስፍን ስጋ ቤት ጋር ነበረ። ባዶ ቁጥር ሊያዝላችሁ።
ኧረ አያስፈልግም።
አንደኛ ዕጣ 78 46 መለስ ቧንቧ ተራ፣ ዕጣው የተለየው ሳሬም ሆቴል ጋር። መልካም እድል።
እድል ግን በዚህ ያህል በዚህ ፍጥነት እንደዚህ ለውጥ ይኖራል? ግን አንድ አመት በጣም ብዙ ነው።
ጌታ ባርኮ የሰጣቸው ለወግ ማዕረግ አበቃቸው። እርገጠው እርገጠው ለሙሽራ
እኔ የምላችሁ ይሄ ፒያሳ አድዋ ስንት ጉድ እኮ አመጣብን እኮ፣ መከራ ነው የበላን። እኛ ባልተሰራም ማለት ነው የቀረን እንዴ! አረ ምን አይነት ፎቶ ነው እየመጡ የሚነሱት? አረ ተው ፈጣሪ ይርዳችሁ። አረ በስመ አብ።
አዎ እኔም መጀመሪያ ያልኩት ነበረ። አዎ አንቺን የሚባርክሽ ይባርክሽ።
ምንድን ነው ቆይ ያሉት? ኧረ አወዛገቡት። የታባ አይ የምር ግን እንደዚህ የገጠመው ሰው የለም። እኔ ብዙ ጊዜ ገጥሞኛል። ብዙ ጊዜ ይቺ mood አለች። ምን አንተ ባለ ምን እንደሆነ ካላወቅህ ተበላ ወይ አንድ ቃል እኮ ቢያወጡ እኮ normal ነበር እኮ። ስልክ ስለያዙ ከባድ ነው ብቻ ግን።
አንዳንድ ወንዶች ይመጡና በተለይ ማታ ማታ ስሰራ backstage ይመጡና እኔ እኮ እዚህ ቤት እንትን ባለቤት ነኝ፣ እኔ እኮ እንትን ነኝ ምናምን ሲሉ የቀለድክ ነው ምናምን እላቸዋለሁ። እኔ በጣም ብዙ ነገር አሳልፌ ነው የዚህ ደረጃ የደረስኩት። እንደምታስቡኝ አይነት ሴት አይደለሁም። እንዲያውቁልኝ እፈልጋለሁ ይሄንን ባህሪን እና ቀበጥ ሴት በጭራሽ አይደለሁም።
ቬሮኒካ አዳነ፣ ፍቅርሽ እንደ ምስጥ ውስጥ ውስጡን እየበላኝ ስለሆነ እባክሽ ተረጅኝ። እንደዚህ ደግሞ ተወጣጥሬና ተነፋፍቼ ስታይ የደላኝ እንዳይመስልሽ። ልክ እንደ አካውንቴ ውስጤም ባዶ ነው። ሰይፉ ፋንታሁን ለወንድ ልጅ ደራሽ ወንድ ልጅ ነውና እንደ አንድ ኢትዮጵያዊ ፍቅሬን እንድገልጽላት አንተ show ላይ አቅርበኝ። አይደለም ኩላሊቴን ልቤን ልስጣት። እናንተ ቤተሰቦቼ ደግሞ እባካችሁ አፋልጉኝ።
ቤቴ ቤቴ ብዬ አንስቼ የኖርኩት።
መግባባት ካቃተን ቆይ ምን አተረፍኩኝ?
እኔ የምላችሁ ጭራሽ እንደ ምስጥ አይ ደስ ይላል፣ ግን በጣም የዚህ ልጅ ነገር እኔ ግራ ገብቶኝ በጣም ማለት ከሚባለው በላይ መስመር ማለፍ የሚባለው ደረጃ ላይ እሱንም ራሱ መስመሩንም አልፎት ሄዶ እኔ እንጃ ከባድ ነው። ምን ይሉታል፣ ለመፈመስ ነው ብዬ ነው ማስበው። እኔ አሁንም እንደዛ ነው፣ አቋሚ አልተለወጠም። ግን በቃ ተፋታት ልጅቷን፣ በላህባት፣ ይበቃል። ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጧቸው ቪዲዮዎች እኚህን ይመስላሉ። እንደተለመደው like፣ share፣ comment ላይ ገብታችሁ ሀሳብ አስተያየታችሁንም እየገለጻችሁልኝ አብራችሁ ስለቆያችሁ አመሰግናለሁ። እንግዲህ ቤተሰቦች subscribe ያላደረገ subscribe ያርግ፣ ቪዲዮም like ያላደረገ like ያርግ፣ ሀሳብ አስተያየት ያለው comment section ላይ ገብቶ ሀሳብ አስተያየቱን ይግለጽልኝ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። እወዳችኋለሁ።